ሰላም ሰላም የኢትዮ ሀሁ አካዳሚ ተማሪዎች እንዴት አላችሁ? ዛሬ ይዤላችሁ የመጣሁት የአማርኛ ፊደላትን ነው። በደንብ በትኩረት ተከታተሉኝ፣ ብዙ ነገር ታገኛላችሁ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህ ቪዲዮ ደግሞ ለብዙ ሰው በቀላሉ እንዲዳረስ like በማድረግ ጀምሩ ማለት ነው። ሀሳብ አስተያየታችሁ በ comment መስጫ አስቀምጡልኝ። እንዲሁም ደግሞ በግል መማር የምትፈልጉ ልጆች፣ በአጭር ጊዜ ማወቅና ማንበብ መጻፍ የምትፈልጉ ልጆች ከታች ባስቀመጥኩላችሁ በኢሞ፣ በዋትሳፕ እንዲሁም በቴሌግራም ብትደውሉልኝ መማማር እንችላለን። ብቁ አስተማሪዎች አሉ ማለት ነው። ስለዚህ በአጭር ጊዜ ማወቅ ማንበብ መጻፍ የምትፈልጉ ልጆች ባስቀመጥኩላችሁ ቁጥር መደወል ትችላላችሁ። ስለዚህ ወደ ትምህርታችን ስንመለስ የዛሬ ይዤላችሁ የመጣሁት የአማርኛ ፊደላትን እንዴት አድርገን የመጀመሪያ እስከ 7 ባሉ ፊደሎች መለየት እንደምንችል ነው። የመጀመሪያ ፊደሎችን የምንለያቸው እያንዳንዱ ቤተሰባቸውን እየጠራን እንሄዳለን ወደ ታች ማለት ነው። በደንብ ተከታተሉኝ። መጀመሪያ የምናገኘው የሀ ቤተሰብ ነው የምትባለው እቺ የሀ ቤተሰብ በጣም አሪፍ። በመቀጠል ደግሞ እዚህ ጋር የምናገኛት የለ ቤተሰብ ናት። ለቤተሰብ እንላለን። በጣም ቆንጆ። በመቀጠል ደግሞ የሀ ቤተሰብ ትባላለች እቺ ሀ ቤተሰብ ወይም ሀመርኋ ነው የምንላት በብዛት። ስለዚህ ግን ስትነበብ ሀ ብለን እናነባታለን ማለት ነው። በጣም አሪፍ። በመቀጠል የማን ቤተሰብ እናገኛለን? የመ ቤተሰብ፣ መ ቤተሰብ ትባላለች። በደንብ ለዩዋቸው፣ በደብተር በወረቀት እየጻፋችሁ ተለማመዱ። የመ ቤተሰብ። ከመ ቤተሰብ በመቀጠል የማን ቤተሰብ አለች? ሰ ቤተሰብ፣ የሰ ቤተሰብ አለች። ከሰ ቤተሰብ በመቀጠል የረ ቤተሰቦች አሉ። የረ ቤተሰቦች አሉ። በደንብ ለዩዋቸው። ከረ ቤተሰብ በመቀጠል ደግሞ የሰ፣ እቺ ደግሞ ሳቱ ሰ ትባላለች። ከላይ የየናት ሰ ንጉሱ ሰ ትባላለች ማለት ነው። ከሰ በመቀጠል የሸ ቤተሰቦች አሉ። ሸ ቤተሰብ አሉ። እነዚህ ሸ ቤተሰብ በመባል ነው የሚጠሩት። በመቀጠል ደግሞ የቀ ቤተሰቦች አሉ። እነዚህ ቀ ቤተሰቦች ይባላሉ። በመቀጠል የበ ቤተሰቦች አሉ። የበ ቤተሰቦች አሉ ማለት ነው። ከበ ቤተሰቦች በመቀጠል ደግሞ የሸ ቤተሰቦች አሉ። የቨ ቨ እቺ ፊደል ብዙ ሰዎች ሸ እና ቨን ያመሳስሏታል። እቺ ግን ቨ ነው የምትባለው ማለት ነው። በደንብ ለዩዋት። የቨ ቤተሰብ ትባላለች። በመቀጠል ደግሞ የተ ቤተሰብ ተ ቤተሰብ እንላታለን። በደንብ ለዩዋት። የተ ቤተሰብ። በመቀጠል የቸ ቤተሰብ ቸ ትባላለች። እቺ ቤተሰብ የቸ ቤተሰብ በማለት እንጠራታለን። ከቸ ቤተሰብ በመቀጠል እቺ ሀ ነው የምትባል ወይም ብዙሃን ሀ ነው የምንላት፣ ሀ እንላታለን ማለት ነው። የሀ ቤተሰብ። ከሀ ቤተሰብ በመቀጠል የነ ቤተሰብ አሉ። ነ እንላቸዋለን። ከነ ቤተሰብ በመቀጠል የኘ ቤተሰቦች አሉ። ኘ። ከኘ በመቀጠል የአ ቤተሰቦች አሉ። አ በማለት እንጠራቸዋለን። ከአ ቤተሰብ በመቀጠል የከ ቤተሰቦች አሉ። ከ በማለት እንጠራታለን። ይችን ፊደል ብዙ ሰዎች ትሳሳታላችሁ። ብዙ ስታነቡ ያው ፊደሉ ይቀላቀልባቸዋል ማለት ነው። ስለዚህ ኸ ነው የምንላት፣ በጉሮሯችን ነው የምንጠራት፣ ኸ ብለን እንጠራታለን ማለት ነው። በደንብ ለዩዋት። የኸ ቤተሰብ ነው የምትባለው። በመቀጠል ደግሞ የማን ቤተሰብ አለ? የወ ቤተሰቦች አሉ። ወ እንላታለን። ከወ ቤተሰብ በመቀጠል አ ቤተሰብ አሉ። እነዚህ የአ ቤተሰቦች ይባላሉ። ከአ ቤተሰብ በመቀጠል የዘ ቤተሰቦች አሉ። ዘ። በጣም አሪፍ። ከዘ ቤተሰብ በመቀጠል ደግሞ የማን አለ? የዠ ቤተሰቦች አሉ። ዠ ብለን እንጠራቸዋለን። ከዠ ቤተሰብ በመቀጠል የየ ቤተሰቦች አሉ። የ ብለን እንጠራለን ማለት ነው። ከየ ቤተሰብ በመቀጠል ደግሞ የማን እናገኛለን? የደ ቤተሰቦች አሉ። ደ ብለን እንጠራለን። ከደ ቤተሰብ በመቀጠል የጀ ቤተሰቦች አሉ። ጀ ብለን እንጠራለን ማለት ነው። ከጀ ቤተሰቦች በመቀጠል የገ ቤተሰቦች አሉ። ገ ብለን እንጠራቸዋለን። ከገ ቤተሰብ በመቀጠል የማን ቤተሰቦች አሉ? ጠ ቤተሰቦች አሉ። ጠ ብለን እንጠራለን ማለት ነው። በመቀጠል ደግሞ የማን ቤተሰብ አለ? የጨ ቤተሰብ። እነዚህ የጨ ቤተሰቦች ይባላሉ ማለት ነው። በደንብ ለዩዋቸው። ጨ። በመቀጠል ደግሞ እቺ ቤተሰብ ከማን ጋር ትመሳሰልባቸዋለች? ከጸ ቤተሰብ ጋር። ስለዚህ በደንብ ለዩዋት። አናቷ ላይ መስመር ነገር አላት ማለት ነው። እቺ ቤተሰብ ማን ትባላለች? የጰ ጰ ቤተሰብ ትባላለች ማለት ነው። በጣም ቆንጆ። ከጰ ቤተሰብ ቀጥሎ ማን አለ? ጸ ቤተሰቦች አሉ። ጸ እንላለን። ከጸ በመቀጠል ይችን ፊደል ጸ እንላታለን ማለት ነው። በደንብ ለዩዋት። ከጸ በመቀጠል ደግሞ የማን ቤተሰብ አለ? የፈ ቤተሰቦች አሉ። ፈ እንላለን። ከፈ በመቀጠል የፐ ቤተሰቦች አሉ። መጨረሻ ላይ የምናገኛቸው ፐ ቤተሰቦች ይባላሉ ማለት ነው። በደንብ ለዩዋቸው። በመቀጠል ደግሞ በሁለተኛ ፊደሎች ያሉትን ነው ማሳያችሁ ማለት ነው። በደንብ ተከታተሉኝ፣ ብዙ ነገር ታገኛላችሁ ማለት ነው።
በደብተር በወረቀት እየጻፋችሁ ተለማመዱ። እያንዳንዱን ቅርጻቸውንና አቀማመጣቸውን ድምፃቸውን በደንብ መለየት አለባችሁ ማለት ነው። በመቀጠል ደግሞ ሁለተኛ ፊደሎችን ስናይ ሁለተኛ ፊደሎች ኡ ሚል ድምፅ አላቸው። ኡ ሚል ድምፅ አላቸው። እስቲ እየጠራናቸው እንሂድ። እንዲሁም ደግሞ ቅጥያ አላቸው። ጎን ላይ ቅጥያ ነገር አላቸው። እያያችሁ ነው። እዚህ ጋም ቅጥያ አላት፣ እዚህ ጋም ቅጥያ አለ፣ እዚህ ጋም ቅጥያ አለ። ወደ ጎን ቅጥያ አላቸው ማለት ነው። ስለዚህ እስቲ እየጠራናቸው እንሂድ። ይሄ የሀ ቤተሰብ ሁለተኛ ሁ እንላለን። በመቀጠል የለ ቤተሰብ ሁለተኛ ሉ እንላለን ማለት ነው። በጣም አሪፍ። በመቀጠል ደግሞ የሀ ቤተሰብ ሁለተኛ ሁ እንላለን ማለት ነው። በጣም አሪፍ። በመቀጠል በመ ቤተሰብ ሁለተኛ ሙ እንላለን። በጣም አሪፍ። በመቀጠል በሰ ቤተሰብ ሁለተኛ ሱ እንላለን። በጣም አሪፍ። በመቀጠል በረ ቤተሰብ ሁለተኛ ሩ እንላለን። በጣም ቆንጆ። በመቀጠል በሰ ቤተሰብ ሁለተኛ ሱ እንላለን። ቺ ሱ በመባል ነው የምትጠራው። በመቀጠል እንዲሁም በሸ ቤተሰብ ሁለተኛ ሹ እንላለን። በጣም ቆንጆ። በመቀጠል ደግሞ በቀ ቤተሰብ ሁለተኛ ቁ እንላለን። ቁ እንላለን ማለት ነው። አብዛኛው በሚባል ደረጃ ቅጥያ ወደ ጎን አላቸው ማለት ነው። ቁ። በጣም አሪፍ። በመቀጠል የማንን ቤተሰብ እናገኛለን? የበ ቤተሰብ ቡ እንላለን። በጣም አሪፍ። ከዛ የቨ ቤተሰብ ሁለተኛ ቩ እንላለን። በጣም ቆንጆ። በመቀጠል በተ ቤተሰብ ሁለተኛ ቱ እንላለን ማለት ነው። ቱ እንላለን። በጣም አሪፍ። በመቀጠል በቸ ቤተሰብ ሁለተኛ ቹ እንላለን። ቹ እንላለን። በጣም አሪፍ። በመቀጠል በሀ ቤተሰብ ሁለተኛ ሁ እንላለን። በጣም ቆንጆ። በመቀጠል በነ ቤተሰብ ሁለተኛ ኑ እንላለን። ኑ። በጣም አሪፍ። በመቀጠል በኘ ቤተሰብ ሁለተኛ ኙ እንላለን። በጣም አሪፍ። በመቀጠል በአ ቤተሰብ ሁለተኛ ኡ እያልን እንጠራለን። እቺ በከ ቤተሰብ ሁለተኛ ኩ። በመቀጠል በኸ ኸ በምንላት ቤተሰብ ሁለተኛ ሁ እንላለን። በጣም ቆንጆ። በመቀጠል በወ ቤተሰብ ሁለተኛ ው እንላለን። በጣም አሪፍ። በመቀጠል በአ ቤተሰብ ሁለተኛ ኡ ብለን እንጠራታለን። እችን በጣም ቆንጆ ነው። በጣም አሪፍ። እቺ ደግሞ በዘ ቤተሰብ ሁለተኛ ዙ እንላለን። በዠ ቤተሰብ ሁለተኛ ዡ እንላለን። በየ ቤተሰብ ሁለተኛ ዩ እንላለን። በመቀጠል በደ ቤተሰብ ሁለተኛ ዱ እንላለን። በጣም አሪፍ። እቺ ደግሞ በጀ ቤተሰብ ሁለተኛ ጁ እንላለን። በጣም ቆንጆ። በመቀጠል በገ ቤተሰብ ሁለተኛ ጉ እንላለን። በጣም አሪፍ። ከዛ በመቀጠል ደግሞ በጠ ቤተሰብ ሁለተኛ ጡ እንላለን። Sorry፣ እቺ በጠ ቤተሰብ ሁለተኛ ጡ እንላታለን። በጣም አሪፍ። በመቀጠል እቺ የጨ ቤተሰብ ሁለተኛ ጩ እንላታለን። በጣም ቆንጆ። በመቀጠል ደግሞ የጰ ቤተሰብ ናት። እቺ ጰ ቤተሰብ ሁለተኛ ጱ እንላለን። በጣም አሪፍ። በመቀጠል ደግሞ የጸ ቤተሰብ፣ ይኸው የጸ ቤተሰብ ሁለተኛ ጹ እንላታለን። እችን ጹ እንላለን። በመቀጠል ደግሞ እችም የጸ ቤተሰብ ናት ብያችኋለሁ። ጹ እንላታለን ማለት ነው። በጣም አሪፍ። በመቀጠል በፈ ቤተሰብ አለ፣ ፉ እንላለን። በፐ ቤተሰብ ደግሞ ፑ እንላለን ማለት ነው። ሁለተኛ ፊደሎች በብዛት ምን አላቸው ብያችኋለሁ? ቅጥያ አላቸው። ቅጥያ አላቸው ማለት ነው። አያችሁ፣ ወደ ጎን ቅጥያ አላቸው። ድምጻቸው ደግሞ ኡ የሚል ድምፅ አለ ማለት ነው። በዛ መንገድ ለመለየት ሞክሩ። ፊደሎችን እየጻፋችሁ በደንብ ተለማመዱ። አሁን ደግሞ መወስዳችሁ ወደ ሶስተኛ ፊደሎች እንዴት አድርገን መለየት እንደምንችል ነው ማለት ነው። እነሱን ደግሞ ስናይ ሶስተኛ ፊደሎች ምንድን ነው? እግራቸው ሸፋፋ ነው። አንድ እግራቸው በቀኝ በኩል እግራቸው ሸፋፋ ነው። እያያችኋቸው ነው። ሸፋፋ ናቸው ማለት ነው። ስለዚህ እነዚህን በደንብ እንለያለን ማለት ነው። እናንተ በደንብ እየጻፋችሁ ተለማመዱ። ሶስተኛ ፊደሎች ኢ የሚል ድምፅ አላቸው ማለት ነው ስንጠራቸው። ስለዚህ እስቲ እያነበብናቸው እንሂድ። እስቲ ሂ እንላለን። የሀ ቤተሰብ ሶስተኛ ሂ። በመቀጠል የለ ቤተሰብ ሶስተኛ ሊ እንላለን። በጣም አሪፍ። በመቀጠል የሀ ቤተሰብ ሶስተኛ ሂ እንላለን። እንደዚሁ እየጠራናቸው እንሄዳለን ማለት ነው። በመቀጠል በመ ቤተሰብ ሶስተኛ ሚ እንላታለን። ይችን ሚ እንላታለን። በጣም አሪፍ። በመቀጠል ደግሞ በሰ ቤተሰብ ሶስተኛ ሲ እንላለን። ይችን ሲ እንላታለን።
በመቀጠል በረ ቤተሰብ ሶስተኛ ሪ እንላለን። በጣም አሪፍ። በመቀጠል የሰ ቤተሰብ ሶስተኛ ሲ እንላለን። በጣም ቆንጆ። በመቀጠል በሸ ቤተሰብ ሶስተኛ ሺ እንላለን። በጣም አሪፍ። ከዛ በመቀጠል በቀ ቤተሰብ ሶስተኛ ቂ እንላለን። በጣም ቆንጆ። በመቀጠል በበ ቤተሰብ ሶስተኛ ቢ እንላለን። በጣም አሪፍ። ከዛ በመቀጠል በቨ ቤተሰብ ሶስተኛ ቪ እንላለን። በጣም ቆንጆ። ከዛ በመቀጠል በተ ቤተሰብ ደግሞ ሶስተኛ ቲ እንላለን። ቲ እንላለን። በጣም አሪፍ። ከዛ በመቀጠል በቸ ቤተሰብ ሶስተኛ ቺ እንላለን። ቺ። በጣም ቆንጆ። ከቺ በመቀጠል በሀ ቤተሰብ ሶስተኛ ሂ ትባላለች። በጣም አሪፍ። ከእሷ በመቀጠል ደግሞ የነ ቤተሰቦች አሉ። የነ ቤተሰብ ሶስተኛ ኒ እንላለን። በጣም ቆንጆ። ከሱ በመቀጠል የኘ ቤተሰቦች አሉ። ኘ ቤተሰብ ሶስተኛ ኚ እንላለን። በጣም አሪፍ። በአ ቤተሰብ ሶስተኛ ኢ እንላለን። በከ ቤተሰብ ሶስተኛ ኪ እንላለን። በኸ ኸ የምትባለዋ ቤተሰብ ሶስተኛ ሂ እንላለን። በወ ቤተሰብ ሶስተኛ ዊ እንላለን። በአ ቤተሰብ አራተኛ ኢ እንላለን። በዘ ቤተሰብ ሶስተኛ ዚ እንላለን። በዠ ቤተሰብ ሶስተኛ ዢ እንላለን። በየ ቤተሰብ ሶስተኛ ዩ እንላለን። በደ ቤተሰብ ሶስተኛ ዲ እንላለን። በጀ ቤተሰብ ሶስተኛ ጂ እንላለን። በገ ቤተሰብ ሶስተኛ ጊ እንላለን። በጠ ቤተሰብ፣ እቺ ጠ ቤተሰብ ነው የምትባለው። ጠ ቤተሰብ ሶስተኛ ጢ እንላለን። በመቀጠል በጨ ቤተሰብ ሶስተኛ ጪ እንላለን። በጰ ቤተሰብ ሶስተኛ ጲ እንላለን። በጣም አሪፍ። ከዛ በመቀጠል በጸ ቤተሰብ ጺ እንላለን ሶስተኛ። አሁንም እቺ ጸ ቤተሰብ ሶስተኛ ጺ እንላለን። በጣም አሪፍ። ከእሷ በመቀጠል በፈ ቤተሰብ ሶስተኛ ፊ እንላለን። በፐ ቤተሰብ ሶስተኛ ፒ ብለን ሶስተኛ ፊደሎች እግራቸው ሸፋፋ መሆኑን እንዲሁም ደግሞ ድምጻቸው ኢ የሚል ድምፅ እንዳለ በዛ መንገድ መለየት እንችላለን ማለት ነው። በቀላሉ በዚህ መንገድ ለዩዋቸው፣ እየጻፋችሁ ተረዷቸው። አራተኛ ፊደሎች ደግሞ ስንሄድ በምንድን ነው የምንለያቸው? እንዴት ነው የምናውቃቸው ካላችሁኝ፣ አራተኛ ፊደሎች በግራ በኩል ወይ አንድ እግራቸው አጭር ነው ወይ ደግሞ ባዶ ነገር አለ ማለት ነው አብዛኛው። ስለዚህ እዚህ ጋር ስታዩ አንድ እግሯ አጭር ነው፣ እዚህ ጋርም አንድ እግራቸው አጭር ነው ወይ ደግሞ በግራ በኩል ባዶ ነገር አላቸው። አያችሁ፣ እዚህ ጋር ባዶ ነገር አላቸው። ስለዚህ እየጠራናቸው እንሂድ እስቲ። ድምጻቸው ደግሞ አ የሚል ድምፅ አላቸው ማለት ነው። እቺ ፊደል ማን ትባላለች? ሀ ትባላለች። እቺ ላ እንላታለን ማለት ነው። ላ የለቤተሰብ አራተኛ። እስቲ በጣም አሪፍ፣ እየጠራናቸው እንሂድ እስቲ። እቺ ደግሞ ማን ትባላለች? የሀ ቤተሰብ አራተኛ ሀ ትባላለች። ሀ ብለን እንጠራታለን ማለት ነው። የሀ ቤተሰብ አራተኛ። በጣም ቆንጆ። በመቀጠል በመ ቤተሰብ አራተኛ ማ እንላለን። በጣም አሪፍ። በሰ ቤተሰብ አራተኛ ሳ እንላለን። በጣም ቆንጆ። በመቀጠል በረ ቤተሰብ አራተኛ ራ እንላለን። በመቀጠል በሰ ቤተሰብ አራተኛ ሳ እንላለን ማለት ነው። እንደዚህ እየጠራናቸው እንሂድ። በሸ ቤተሰብ አራተኛ ሻ እንላለን። ከዛ በመቀጠል በቀ ቤተሰብ አራተኛ ቃ እንላለን። በጣም አሪፍ። ከዛ በመቀጠል በበ ቤተሰብ አራተኛ ባ እንላለን። ባ። በጣም ቆንጆ። በመቀጠል የቨ ቤተሰብ አራተኛ ቫ እንላለን። በጣም አሪፍ። በመቀጠል በተ ቤተሰብ አራተኛ ታ እንላለን። በጣም ቆንጆ። በመቀጠል የቸ ቤተሰብ አራተኛ ቻ እንላለን። በሃ ቤተሰብ አራተኛ ሃ እንላለን። በነ ቤተሰብ አራተኛ ና እንላለን። በኘ ቤተሰብ አራተኛ ኛ እንላለን ማለት ነው። በደንብ ለዩዋቸው። በጣም አሪፍ። እነዚህም በደንብ እየለያችሁ እንደሆነ ተስፋ አድርጋለሁ። በመቀጠል በአ ቤተሰብ አራተኛ አ እንላለን። በጣም አሪፍ። በመቀጠል በከ ቤተሰብ አራተኛ ካ እንላለን። እቺ በኸ ቤተሰብ፣ ኸ በምንላት ቤተሰብ አራተኛ ሀ እንላለን። እቺ ፊደል ደግሞ በወ ቤተሰብ አራተኛ ዋ እንላለን። በጣም አሪፍ። በመቀጠል በአ ቤተሰብ አራተኛ አ እንላለን። በመቀጠል በዘ ቤተሰብ አራተኛ ዛ እንላለን። ቀጥሎ በዠ ቤተሰብ አራተኛ ዣ እንላለን። ቀጥሎ በየ ቤተሰብ አራተኛ ያ እንላለን። በጣም ቆንጆ። በመቀጠል በደ ቤተሰብ አራተኛ ዳ እንላለን። በጣም አሪፍ። በመቀጠል በጀ ቤተሰብ አራተኛ ጃ እንላለን።
በጣም ቆንጆ። በመቀጠል ደግሞ በገ ቤተሰብ አራተኛ ጋ እንላለን። በጣም ቆንጆ። በመቀጠል በጠ ቤተሰብ ናት። እቺ ጠ ቤተሰብ ነው የምትባለው። ጠ ቤተሰብ አራተኛ ጣ እንላለን። በመቀጠል በጨ ቤተሰብ አራተኛ ጫ እንላለን። በጰ ቤተሰብ አራተኛ ጳ እንላለን። በጸ ቤተሰብ አራተኛ ጻ እንላለን። ይቺም በጸ ቤተሰብ ናት ብያችኋለሁ። ጸ ቤተሰብ አራተኛ ጻ እንላለን። ቀጥሎ በፈ ቤተሰብ አራተኛ ፋ እንልና በፐ ቤተሰብ ደግሞ አራተኛ ፓ እንላለን ማለት ነው። እነዚህ አራተኛ ፊደሎች ናቸው። በደንብ ተለማመዷቸው። ጻ የሚባልና አ የሚባል ድምፅና እንዲሁም ደግሞ በግራ በኩል አንዳንድ እግራቸው አጭር ወይም ደግሞ ባዶ የሆኑ ናቸው በብዛት በሚባል ማለት ነው። ስለዚህ በዛ መንገድ ለዩዋቸው። በመቀጠል ደግሞ አምስተኛ ፊደሎችን ነው ማሳያችሁ። አምስተኛ ፊደሎችን እንዴት እንለያቸው ላላችሁ ደግሞ እግራቸው ላይ ቀለበት አለ። በብዛት በሚባል ደረጃ እግራቸው ላይ ቀለበት አለ። ስለዚህ በዛ መንገድ ለዩዋቸው ማለት ነው። እስቲ እየጠራናቸው እንሂድ። የሀ ቤተሰብ አምስተኛ ሄ ትባላለች። ሄ እንላታለን። በመቀጠል ሀ ቤተሰብ አምስተኛ ሄ። በጣም አሪፍ። በመቀጠል በለ ቤተሰብ አምስተኛ ሌ እንላለን። በጣም ቆንጆ። በመቀጠል ደግሞ እነዚህ የምናገኛት የሀ ቤተሰብ አምስተኛ ሄ እንላለን። በጣም አሪፍ። በመቀጠል በመ ቤተሰብ አምስተኛ ሜ እንላለን። በጣም ቆንጆ። በመቀጠል በሰ ቤተሰብ አምስተኛ ሴ እንላለን። በጣም አሪፍ። በመቀጠል በረ ቤተሰብ አምስተኛ ሬ እንላለን። በመቀጠል በሰ ቤተሰብ አምስተኛ ሴ እንላለን። በጣም ቆንጆ። በመቀጠል በሼ ቤተሰብ አምስተኛ ሼ እንላለን። በጣም ቆንጆ። ከሱ በመቀጠል በቀ ቤተሰብ አምስተኛ ቄ እንላለን። በጣም አሪፍ። በመቀጠል በበ ቤተሰብ አምስተኛ ቤ እንላለን። በመቀጠል በቨ ቨ በምንላት ቤተሰብ አምስተኛ ቬ እንላለን። በጣም አሪፍ። በመቀጠል በተ ቤተሰብ አምስተኛ ቴ እንላለን። በጣም ቆንጆ። በመቀጠል በቸ ቤተሰብ አምስተኛ ቼ እንላለን። በጣም አሪፍ። በመቀጠል በሃ፣ እቺ ሀ ቤተሰብ ስለምትባል አምስተኛ ሄ እንላለን። በብዛት እግራቸው ቀለበት ነው። በመቀጠል የነ ቤተሰብ አምስተኛ ኔ እንላለን። በጣም አሪፍ። በኘ ቤተሰብ አምስተኛ ኜ እንላለን። በጣም ቆንጆ። በመቀጠል በአ ቤተሰብ አምስተኛ ኤ እንላለን። ኤ። በጣም ቆንጆ። በመቀጠል በከ ቤተሰብ አምስተኛ ኬ እንላለን። በጣም አሪፍ። እንዲሁም በመቀጠል በኸ ቤተሰብ ሄ እንላለን። በወ ቤተሰብ ዌ እንላለን። በአ ቤተሰብ ኤ እንላለን። በዘ ቤተሰብ ዜ እንላለን። በዠ ቤተሰብ ዤ እንላለን። በየ ቤተሰብ ዬ እንላለን። በደ ቤተሰብ ዴ እንላለን። በጄ ቤተሰብ ጄ እንላለን። በገ ቤተሰብ ደግሞ ጌ እንላለን። በጠ ቤተሰብ ጤ እንላለን። በጨ ቤተሰብ ጬ እንላለን። ጬ። በጣም አሪፍ። በመቀጠል በጰ ቤተሰብ ደግሞ ጴ እንላለን። በመቀጠል የጸ ቤተሰብ አሉ፣ ጼ እንላለን። አሁንም ጸ ቤተሰብ ጼ እንላለን። በፈ ቤተሰብና በፔ ቤተሰብ ደግሞ ይችኛይቱ እግሯ ቀለበት ፌ እንላለን። በፐ ቤተሰብ ደግሞ አምስተኛ ፔ ብለን እንለያቸዋለን ማለት ነው። በዚህ መንገድ ድምፃቸውን እንዲሁም ደግሞ ቅርጻቸውን ለይተናል ማለት ነው። በመቀጠል ደግሞ ስድስተኛ ፊደሎች ምን ይመስላሉ የሚለውን ደግሞ አሳያችኋለሁ ማለት ነው። ስድስተኛ ፊደሎች በብዛት በሚባል ደረጃ ያው ድምፃቸው እ የሚል ድምፅ አለ። በዛ መንገድ መለየት ነው ስድስተኛ ፊደሎችን። ስለዚህ እስቲ እየጠራናቸው እንሂድ። ሀ ቤተሰብ ስድስተኛ ህ እ የሚል ድምፅ አለ። አያችሁ፣ የተለየ ቅርጽ የራሳቸው የሆነ ቅርጽ ስላላቸው በዛ መንገድ ለዩት። ግን ድምፃቸው እ የሚል አለ ማለት ነው። ስለዚህ ስድስተኛ ፊደሎች ህ እንላለን። በለ ቤተሰብ ስድስተኛ ል እንላለን ማለት ነው። በጣም አሪፍ። በመቀጠል ደግሞ በሀ ቤተሰብ ስድስተኛ፣ በሀ ቤተሰብ ስድስተኛ ህ እንላለን። ህ እንላለን። በጣም አሪፍ። በመ ቤተሰብ ስድስተኛ ም እንላለን። በጣም አሪፍ። በመቀጠል በሰ ቤተሰብ ስድስተኛ ስ እንላለን። ስ እንላለን። በጣም አሪፍ። በመቀጠል በረ ቤተሰብ ስድስተኛ ር እንላለን። በጣም ቆንጆ። በመቀጠል በሰ ቤተሰብ ስድስተኛ ስ እንላለን። በሸ ቤተሰብ ስድስተኛ ሽ እንላለን። በቀ ቤተሰብ ስድስተኛ ቅ እንላለን። በመቀጠል በበ ቤተሰብ ስድስተኛ ብ እንላለን።
በቨ ቤተሰብ ስድስተኛ ቭ እንላለን። በተ ቤተሰብ ስድስተኛ ት እንላለን። በቸ ቤተሰብ ስድስተኛ ች እንላለን። በሀ ቤተሰብ ስድስተኛ ህ እንላለን። በነ ቤተሰብ ስድስተኛ ን እንላለን። በኘ ቤተሰብ ስድስተኛ ኝ እንላለን። በአ ቤተሰብ ስድስተኛ እ እንላለን። በከ ቤተሰብ ስድስተኛ ክ እንላለን። በኸ ኸ በምንላት ቤተሰብ ስድስተኛ ህ እንላለን። በወ ቤተሰብ ስድስተኛ ው እንላለን። በአ ቤተሰብ ስድስተኛ እ እንላለን። በዘ ቤተሰብ ስድስተኛ ዝ እንላለን። በዠ ቤተሰብ ስድስተኛ ዥ እንላለን። በየ ቤተሰብ ስድስተኛ ይ እንላለን። በደ ቤተሰብ ስድስተኛ ድ እንላለን። በጀ ቤተሰብ ስድስተኛ ጅ እንላለን። በገ ቤተሰብ ስድስተኛ ግ እንላለን። በጠ ቤተሰብ ስድስተኛ ጥ እንላለን። በጨ ጨ ቤተሰብ ናት እቺ ጨ ቤተሰብ ስድስተኛ ጭ እንላለን። በጰ ቤተሰብ ስድስተኛ ጵ እንላለን። በጸ ቤተሰብ ስድስተኛ ጽ እንላለን። እንዲሁም አሁን ድጋሚ በጸ ቤተሰብ ጽ እንላለን። በፈ ቤተሰብ ደግሞ ስድስተኛ ፍ እና በፐ ቤተሰብ ስድስተኛ ፕ እንላለን። እነዚህ ስድስተኛ ፊደሎች ናቸው። በደንብ ለዩዋቸው። ሰባተኛ ፊደሎችን ደግሞ እየጠራን እንሄዳለን ማለት ነው። እንዴት አድርገን መለየት እንደምንችል ብዙ ነገር እያገኛችሁ እንደሆነ ተስፋ አደርጋለሁ። እያንዳንዱን እያሳየኋችሁ ባለው መንገድ ተለማመዱ እየጻፋችሁ። ሰባተኛ ፊደሎችን ደግሞ የምንለይበት መንገድ ላሳያችሁ። ሰባተኛ ፊደሎች በብዛት በሚባል ደረጃ ወይ አናታቸው አካባቢ ላይ እንደ ኮፍያ ነገር አላቸው፣ እንደ ኮፍያ ክብ ነገር አላቸው። ወይም ደግሞ በቀኝ በኩል እግራቸው ባዶ ወይም አጭር ነው ማለት ነው። እዚህ ጋር በአራተኛ ፊደሎች በግራ በኩል አጭር ብያቸዋለሁ። እዚህ ጋር ግን በቀኝ በኩል አጭር ነው ማለት ነው። ስለዚህ በዛ መንገድ ለዩዋቸው እንዳትሸወዱ። እዚህ ጋር በለቤተሰብ አምስተኛ ናችን የምታመሳስሉ አላችሁ። እዚህ ጋር እግሯ ናት ቀለበት። እዚህ ጋር ግን እግሯ ሳይሆን ወገቧ ላይ ነው ቀለበት ያለ። ስለዚህ በዛ መንገድ ለዩዋቸው። ስለዚህ እስቲ እየጠራናቸው እንሂድ እና ድምጻቸው ኦ የሚል ድምፅ አላቸው። ሆ ስንል ኦ የሚል ድምፅ አለው ማለት ነው። በዛ መንገድ ለዩዋቸው። የሀ ቤተሰብ ሰባተኛ ሆ እንላለን። በጣም አሪፍ። በመቀጠል የለ ቤተሰብ ሰባተኛ ሎ እንላለን። ሎ እንላለን። በጣም ቆንጆ። እነዚህን ከለየን በኋላ እያንዳንዱን ድምፃቸውን በደንብ በደንብ መለየት ነው። ከዛ በኋላ እየጠራናቸው እንሄዳለን። በመቀጠል በሀ ቤተሰብ ሰባተኛ ሆ እንላለን። በጣም አሪፍ። በመ ቤተሰብ ሰባተኛ ሞ እንላለን። በጣም ቆንጆ። በሰ ቤተሰብ ሰባተኛ ሶ እንላለን። በጣም አሪፍ። በረ ቤተሰብ ሰባተኛ ሮ እንላለን። ሮ ብለን እንጠራቸዋለን ማለት ነው። በጣም አሪፍ። በመቀጠል በሰ ቤተሰብ ሰባተኛ ሶ እንላለን። በጣም አሪፍ። በሸ ቤተሰብ ሰባተኛ ሾ እንላለን። በጣም ቆንጆ። በመቀጠል በቀ ቤተሰብ ሰባተኛ ቆ እንላለን። በበ ቤተሰብ ሰባተኛ ቦ እንላለን። በቨ ቤተሰብ ሰባተኛ ቮ እንላለን። በተ ቤተሰብ ሰባተኛ ቶ እንላለን። በጣም አሪፍ። በመቀጠል በቸ ቤተሰብ ሰባተኛ ቾ እንላለን። በነ ቤተሰብ ሰባተኛ ኖ እንላለን። ሆ ሆ sorry። በሀ ቤተሰብ ሰባተኛ ሆ እንላለን። በነ ቤተሰብ ሰባተኛ ኖ እንላለን። በኘ ቤተሰብ ሰባተኛ ኞ እንላለን። በአ ቤተሰብ ሰባተኛ ኦ እንላለን። በከ ቤተሰብ ሰባተኛ ኮ እንላለን። በኸ ቤተሰብ ሰባተኛ ሆ እንላለን። በወ ቤተሰብ ሰባተኛ ዎ እንላለን። በአ ቤተሰብ ሰባተኛ ኦ እንላለን። በዘ ቤተሰብ ሰባተኛ ዞ እንላለን። በዠ ቤተሰብ ሰባተኛ ዦ እንላለን። በየ ቤተሰብ ሰባተኛ ዮ እንላለን። በደ ቤተሰብ ሰባተኛ ዶ እንላለን። በጀ ቤተሰብ ሰባተኛ ጆ እንላለን። በገ ቤተሰብ ሰባተኛ ጎ እንላለን። በጠ ቤተሰብ ሰባተኛ ጦ እንላለን። በጨ ቤተሰብ ሰባተኛ ጮ እንላለን። በጰ ቤተሰብ ሰባተኛ ጶ እንላለን። በጸ ቤተሰብ ሰባተኛ ጾ እንላለን። እንዲሁም እቺ ጸ ቤተሰብ ጾ እንላለን። በመቀጠል በፈ ቤተሰብ ሰባተኛ ፎ እንላለን። እንዲሁም በፐ ቤተሰብ ሰባተኛ ፖ እንላለን ማለት ነው። በዚህ መንገድ እንጠራቸዋለን። ይህንን ቪዲዮ subscribe፣ like በማድረግ ቤተሰብ ሆኑ። እንዲሁም ደግሞ በቀጣይ በሌላ ቪዲዮ እንገናኛለን። ለዚህ YouTube channel ስላዳመጣችሁኝ በጣም አመሰግናለሁ። ሀሳብ አስተያየት ካላችሁ በ comment መስጫ ስር አስቀምጡልኝ። በቀጣይ ደግሞ በሌላ ቪዲዮ እንገናኛለን። ሰላም ቆዩልኝ።